ሐዲስን ለመቀበል ያን ያህል ፍቅሩ ካለን እኛ ከምናምንባቸው ዓሊሞችና ኡስታዞች ውጭ ሐዲስ ሲመጣ ሰነዱን እስካረጋገጥን ድረስ፣ ሲሐውን እስካረጋገጥን ድረስ ለመቀበል ለምንድን ነው ያን ያህል እንትን ያልክ? ቅድም ሼክ ሙሁዲን የሚባሉ ሰው ገብተው ሲዋሩ ነበር። ማለት የረሱል ሰለላሁ ዐለይሂ ወሰለም መሞትና መወለድ ምን issue ሆኖ ነው ሲሉ ነበር። ከዛ በፊት እኮ ስለ መውሊድ የጁዝ ላይጁዝ እኮ ለረጅም ሳምንታት እኮ አውርተንበታል። ከዛ በኋላ ደግሞ breakdown እያደረግን እናውራ ብለህ ስለ ህልፈታቸው፣ ስለ ታሪኩ አመጣጥ፣ ስለ ውልደታቸው ቀን እናውራ ተባለ። በዛ መሰረት እኛም አይተን ኪታብ ምናምን አድርገን አምጥተን አስረዳን፣ ሰሒህ የሆነ ሐዲስ አመጣን። ግን ማንም ሊቀበለን አልቻለም። ማንም ሰው ማለት ነው። በዚህ ደረጃ ነው ወይ ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን የምንለው ማለት ነው? እና እኔ ብዙ አይገባኝም፣ ግን እኔ በመጨረሻ ልል የምችለው ብዙ ወንድሞች አሉ እድል ለመስጠት፣ አላህ ትከሻህን እንትን እንደው እንትን ያድርግልህ ሐቂቃ ማለት ነው። መቻሉን ይስጥህ ነው የሚባለው። አንዳንድ ጊዜ ሰዎች ምንድን ነው ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ፣ ለማን ነው፣ ለብኑ ለሙዓዝ or something አንድ በጣም ያስፈራኝ ሐዲስ አለ። ፈሀል የኩቡ ናስ ዐላ ኢላ ሐሳኢዱ አልሲነቲሂም ያሉት ሐዲስ አለ ከማዕና በኩል። እና እንዴ ሰዎች በምላሳቸው ጀሀነም ውስጥ ባፍጢም ግራቸው ይደፋሉ ማለት ነው እንዴ? ታዲያ ሰዎች በምላሳቸው እንጂ በሌላ ነገር እንዴት ጀሀነም ውስጥ እንትን ያደርጋሉ? እና እቺ ምላሳችን የምታመጣብን ጣጣ ሐቂቃ በጣም ከባድ የሆነ ነገር ነው። እና ወይ ደግሞ አላውቅም፣ እኔ ያላየሁት ኪታብ ሊኖር ይችላል። አንድ ሰው ሙብተዲዕ ነው ብሎ ያሰበውን አካል ማማት፣ ሙብተዲዕ ነው ብሎ ያመነበትን አካል መተቸት፣ እንደፈለገ እንደፈለገ ማድረግ፣ እንደፈለገ እንትን ማድረግ፣ እንዲህ አይነት ኪታብ ካነበቡ እኒህ ወንድሞቼ አላውቅም እንጂ ወላሂ እየተሰሩ ያሉ ስራዎች እኔ ስልኬ በእነዚህ ወንድሞቼ ስድብና ምናምን ነው የሞላው። መዓት ሰው ይልክልኛል። ስቄ ከማለፍ ውጭ ግን ምንም ላደርግ አልችልም። እና አሁንም አንተ ላይ እየተደረገ ያለው እንዲህ አይነት አሉባልታ ነው። አላህ መቻሉን ይስጥህ ነው የምለው። ያው ውይይት ስላላይደለ ዛሬ ያው ለምን ውይይት ተፈራ ስለሆነ አላሁ ጀለ ወዐዝ ከካፊሮች ጋር ውይይት ያደርጋል ቁርአኑ ላይ፣ ከሙናፊቆቹ ጋር ውይይት ያደርጋል። ነቢዩ ዓለይሂ ሰላቱ ሰላም ከይሁዲያኖች ጋር ውይይት አድርገዋል፣ ከሙናፊቆች ጋር፣ ኃይለኛ ሽቡሃት ካለባቸው ከ atheist ኦች ጋር ውይይት አድርገዋል። ሰሓቦቹ ሀከዛ፣ ዑለማዎቹ ሀከዛ። ዒልመል ከላም የተፈጠረው በነገርህ ላይ ሹብሃት ያለባቸውን ሰዎች እስልምናን ለማስተማር ነው፣ እስልምናን ለመጠበቅ ነው። እና እቺ ዝም ብላ ሹብሃት ያለባቸው ሰዎች ቤት አትሄዱ፣ እንደገና ደግሞ መድረክ አልሰጡንም። ሁለቶቹ በጣም የሚጣረሱና በጣም ልክ ያልሆኑ አካሄዶች ናቸው። እኔ የማውቀው ብዙ ጊዜ ለውይይት ጥሪ እንዳደረክ ነው የማውቀው። ብዙ ኡስታዞችን approach እንዳደረክም አውቃለሁኝ። እኛ በፍላጎት ነው የመጣነው እዚህ ቦታ ላይ እንጂ day to day actively ተሳተፉ ምናምን ብለህ አይደለም። ለውይይት ካለን ፍላጎት ነው እኔም ሌሎችም ኡስታዞችም የምንመጣው። እና እኒህ ወንድሞች ለምን አይመጡም? አላሁ አዕለም። ስለዚህ ትችቱ ልክ አይደለም ያለ ቦታው ነው የሚለውን እንድትወስዱ። ስለደከመኝ ድምፄ እየተቆራረጠ ነው ያወራሁት። አውፍ በሉኝ እንግዲህ ንብረት።
አብሽር፣ ችግር የለም። በነገራችን ላይ ስድብ ምናምን እንደዚህ አይነት ነገሮች እኔ ወላሂ ብዙ የምሰማቸው ነገሮች አይደሉም። አንድ ነገር ትክክል ነው ብዬ ካመንኩበት፣ ኡስታዞቼን ካማከርኩ፣ ሙረቢዎቼ ይቀጥል ካሉኝ እኔ 5 ሳንቲም ግድ የለኝም። የፈትዋ አምባገነንነት አጀንዳን ብዙዎች በእልህ ወይ በምን በምን የጀመርኩት ይመስላል። ወላሂ ለአዚም እንደዛ አይደለም። አስቤበት በደንብ ተነጋግሬ ብዙ ሰዎችን አማክሬ ሂድበት ትክክል ነው፣ ለማህበረሰባችን ይሄ በጣም አስፈላጊ ነገር ነው ስላሉኝም ጭምር ነው እዚህ ያለሁት። ስለዚህ እንዲህ በቀላሉ ምተወው ነገር አይደለም። ኢንሻአላህ በደንብ ገፋበታለሁ። ከዛ ውጭ ማንንም አልበደልኩም። ለሁሉም ነው መድረኩን የከፈትኩት። ኢንሻአላህ መጥቶ መጠቀም፣ መድረኩን መጠቀምና መግባባት ከሙስሊም ወንድሞቹ ጋር መግባባት የሚፈልግ ይጠቀምበታል። አይ